ቦታ እንደሚመጣ አውቃለሁ። ነገር ግን አቅሜ ደካማ ስለሆንኩኝ የእኔ ብር የቤት ኪራይም ወጪም ልብሴን ስለማይሸፍን እቀበላታለሁ። ነገሩ እንደዚህ ነው። እሷ የሰው ቤት የሰራች ከአንድ ወንድ ጋር ተዋወቀች። ኮንስትራክሽን የሚሰራ እዛ ምግብ ታቀብላቸዋለች። የተዋወቁ የተዋወቁ ፍቅር ውስጥ ገቡ፣ ተዋደዱ፣ ተፋቀሩ፣ ተጋቡ። ልጅም ተረገዘ። እሷ ስታረግዝ ጊዜ እህቷም በህገ ወጥ አረገዘች። የህገ ወጥ ነው የሚባለው። ከብዙ ወንድ ጋር ትወጣለች፣ ከብዙ ወንድ ጋር ትገናኛለች። ግን ከአንዱ ጋር አረገዘች። ልክ ባረገዘች በ2 ወርዋ ባልዋ ውጭ ሀገር እንደሚሄድ ነገራት። ሁለቱም እህትማሞች በአንድ ላይ ነው ያረገዙት። በአንድ ወቅት በአንድ ጊዜ ሁለትማሞቹን እርጉዝ ናቸው። ልክ ባረገዘች ወር ከ15 ቀንዋ ባሏ ውጭ ሀገር እንዲሄድ ሰማች። 2 ወር ሲሞላት እሱ ትቶ ውጭ ሀገር ሄደ። ውጭ ሀገር ሊሄድ ነው እና ጠንክሪ ብሏት ይሄዳል። ልክ እሱ ከሄደ በኋላ ይክደኛል ብላ ስለምታምን ከብዙ ሰዎች ጋር ስለምትወጣ ልጁ አስወረደችው። ተይ እህቴ፣ ይሄ ነገር መጥፎ ነው፣ ባልሽ ሊመጣ ይችላል። ስለዚህ ይሄ ልጅ አታውርጂ፣ አሳድጊው። ስልሽ በአሁኑ ሰዓት መውለድ አልፈልግም፣ በአሁኑ ሰዓት ማርገዝም አልፈልግም። ማን ልቆሽ ከልጅ ጋር አንቺ እንደፈለግሽ ሆነሽ መኖር ትችያለሽ አለቻት አለችኝ አለች። ተይ እህቴ፣ ይሄ ጥሩ ነገር አይደለም፣ ኋላ ዋጋ ያስከፍልሻል፣ አታስወርጁ ስላት እምቢ ብላኝ ሄዳ አስወረደችው። ከዛ ባሏ አሜሪካን ከገባ በኋላ ይደውልላታል፣ ያወራታል። ልጄ እንዴት ነው እንዳረገዘች ነግረዋለች። ልጄ እንዴት ናት እንዴት ነው ብላ ይጠይቃል። ልጄ በጣም ደህና ነው፣ በቃ በየወር ፎቶ አንስታ ትልክለታለች። ሐኪም ቤት ሄዳም ፎቶ ትልክለታለች። ከዛ በቃ ሁሉ ነገር የኔ እርግዝና ወይስ እኔ ሆድ ያበጠ ሲመጣ ማለት ሆዷ የገፋ ሲመጣ ሶሪ ያበጣልኩኝ ፎቶ አንስታ ትልክለታለች። ብር ይልካል። በቃ አመጣሻለሁ ከልጄ ጋር ብዙ ነገር ብዙ ብርም ይልክላታል። በመጨረሻ ወለድኩኝ። ከወለድኩኝ በኋላም ደግሞ ፎቶ አንስታ ትልክለታለች። እዛ ሐኪም ቤት ተኝታም ፎቶ አንስታ ላከችለት። በየወር ወር ፎቶ ትልክለታለች። ብር በዛው ልክ ይልካል። ትሰጠኛለች። ብር የልጄ ልብስ ትገዛለች። የልጄ ልደት ታከብራለች። ሁሉ ነገር አመት ከሞላ በኋላ ልደቷ ሲከበር ፎቶ ላከችለት። እሱም ብር በብዛት ብር ላከ። ልጄን እንደዚህ አታርጊያት፣ ተይ፣ ይሄ ውሸት ነው፣ ይሄ ነገር ጥሩ አይደለም። በቃ ልጁ በሆነ ነገር እንትን አስወረደኝ ብቻ ወይ ድቄ የሆነ ነገር ስላት እምቢ አለችኝ። እኔ በእህቴ ልጨክን አልፈለኩም። ብር ይልክላታል። ተይ ይሄ ልጅ ጥሩ ልጅ ነው፣ እውነቱን ንገሪውና ትዳርሽ መስርቺ ስላት ባሽ አንቺ ስለ ወንዶች ስለማታውቂያቸው ነው ሊክደኝ ይችላል። ስለዚህ አንቺ ዝም ብለሽ ቁጭ በይ፣ የምትፈልጊው ነገር የሰጠሁሽ ነው፣ ብር የሰጠሁሽ ነው። ሌላ ምንድን ነው የምትፈልጊው? ምን አገባሽ አንቺ በእሱና በእኔ ህይወት ትለኛለች። ይሄ ነገር ተቀጠለ። ከዛ በኋላ እሱም መጣ። ልጄ ሁሉም ቦታ ይዛት ትሄዳለች። እኔ የቀን ስራ ስራለሁ፣ ባሌ ያግዘዋለሁ። በጣም ታምሜ ነበረ፣ በጣም ተጎድቼ ነበር። ከዛ በኋላ ልጄ ከእሷ ጋር ነው፣ በጣም ይዋደዳሉ። እኔ ቀን ስራ ለስራ በሄድኩበትም ደግሞ ከእሷ ጋር ትውላለች፣ ታለብሳታለች፣ የምትፈልገው ትገዛላታለች። ከአሜሪካን ብር ስለሚላክላት ልጄን በዛ ልክ አክስቴ ብላ ትወዳታለች። በመጨረሻ ደግሞ እሱ መጣ፣ ለረፍት ብሎ መጣ፣ ወስዳችኋለሁ ብሎ መጣ። ከዛ እዚህ ከመጣ በኋላ ተመልሼ አሜሪካን ሀገር አልሄድም፣ እኔ እዚሁ ነው የምኖረው። ልጄን አንቺን አንድ ላይ መኖር እፈልጋለሁ። ያ ስለሆነ አልሄድም ይላትና እዚሁ ይኖራል አለች። እዚህ የኖረ መኪና ገዛላት፣ ቤት ገዛላት። ከዛ ልጅሽ ትመጣለች፣ ቆይ ከባሌ ጋር ላስተዋውቀው ብላ ወሰደችው። ከዛ ይሄ ልጅህ ናት አለችው። ምክንያቱም አሜሪካን ያለ ልጅህ ነው ተብሎ ነው የተተዋወቀው ይሄ ሰውየው ልጅህ ነው ተብሎ ነው ይህን ያህል ብር የምትቀበለው። እሱ ከመጣ በኋላ ጭራሽ ላይኔ ላያት ከለከለችኝ። ምን ጉድ ነው ስል ጊዜ አርፈሽ ተቀመጪ ቁጭ በይ ተይ እህቴ፣ እኔ ለእኔ አንቺ ነው ያለሽኝ፣ ለአንቺ ደግሞ እኔ ነኝ ያለሁልሽ። በመካከላችን ታያነጣላ ልጄን ስጭኝ፣ የድህነት ልጄ ናት፣ ታምሜ የተሰቃይቼ የወለድኩ ልጄ አሳይኝ ስላት ጊዜ ከአሁን በኋላ ልጄ ብለሽ ከጠየቅሽ አርድሻለሁ ነው ያለችኝ። ባሌም ሂዶ ጠየቀ። አርፈህ ብትቀመጥ ይሻልሃል፣ የእኔ ልጅ ናት እንጂ የእናንተ ልጅ አይደለችም። ስለዚህ በስርዓት ብትኖሩ ይሻላችኋል ብላ ሁሌ ታስፈራራናለች። እሄዳለሁ፣ ልጄን አላገኛትም። እሷና እሱ ብቻ ነው ማገኛቸው። ልጄ እንኳን ናፍቃኝ ላያት የታለች ስል ጊዜ የለችም፣ አሁን ወጣ ብላለች፣ ከጓደኞቿ ጋር ወጥታለች፣ ልትጫወት ወጥታለች ይሉኛል። እኔም ጠየኩኝ ያለ ባሏ የዳም አሁን ልትጫወት ወጥታለች። በምንታም ልታሳየን አልፈለገችም። እሱ ግን ባለዋ ከአሜሪካን መጥቶ ኑሮውን አዲስ አበባ ከመሰረተ በኋላ እንደ ልጁ ነው የሚያያት። ምክንያቱም እርጉዝ ያለች ጀምሮ እስከ እሱ አሜሪካን ሲመጣ ኢትዮጵያ ሲገባ ድረስ ልጅህ ናት ተብሎ ነው የተነገረው። ፎቶ ይላክላታል። ከራስነት ጀምሮ እርጉዝ ያለች ጀምሮ ይላክላታል። አምኖን የተቀበለው። በመጨረሻ ደግሞ ጭራሽ ልጃችንን ለማየት አልፈለገችም። በየጊዜ ሂደን ስንጠይቅ እሱም ልነግረው ስፈልግ ለመኖር አትፈልጊም? ህይወትሽ ልታጭ ነው የምትፈልጊው? ወጣቶች ይላክብኛል፣ በሄድኩበት በሆኑ ሰው ይከተለኛል፣ ህይወቴ ሊያጠፉኝ። ከዛ ያለቀስኩኝ ቁጭ አልኩኝ። አመት ሞላኝ ልጄ ካጣሁኝ ብላለች። ዛሬ ዘላለም ጋር ይህን ያህል ታሪክ ይዛ ልጄን አጣሁኝ፣ ልጄን በእህቴ ተቀማኩኝ ብላ ያለቀሰች ነው የመጣችው። በመጨረሻ አንቺ የዚህ ወንጀል ተባባሪ ለምን ሆንሽ? እንዴት ተባባሪ ልትሆን ቻልሽ? በምንኛ ሁኔታ እንዴት ልጅሽን የባሏ እህትሽ የባሏ እንደዚህ ብላ ውሸት ስትናገር እንዴት አንቺ ምን ላድርግ? አፌን ዘጋችኝ በብር። እህቴም አይደለች ለክፉ ልሰጣት አልፈለግኩም። ግን እኔ ለእህቴ ብዬ ከጎን በቆምኩበት ዛሬ ለህይወቴ ያሰጋኝ። ህይወትሽ የምትፈልጊ ከሆነ አርፈሽ ተቀመጪ፣ ትዳሬን እንኑርበት፣ መኪና ስለተገዛልኝ፣ ቤት ስለተገዛልኝ፣ ጥሩ ኑሮ ስለምኖር ቀንተሽ ነው። ስለዚህ ይህን ነገር የሚያስቀናሽ ከሆነ አስወግድሻለሁ፣ ባልሽም አንቺ አስወግድሻለሁ። ስለዚህ ከዚህ ጉዳይ ደግሞ አርፈሽ ብትቀመጪ ይሻላል ብላ ታስፈራራኛለች። አሁን በመጨረሻ ደግሞ ሲያቅተኝ አመት ሲሞላኝ የልጄም ናፍቆት ሲገለኝ ወደ እናንተ መጣሁኝ። እናንተ መፍትሄ ስጡኝ፣ ልጄን በእጄ ስጠኝ፣ ልጄን እፈልጋለሁ፣ ታሜ የወለድኳት ልጄ ናት ብላ ነው በላይ ዘላለም ላይ ያለቀሰችው። ዘላለምም ደግሞ ይሄ ነገር ይዞ ወደ ቤቷ ሄደ። አትገባም። ለምን ደግሞ ለምን መጣ? አይ እህትሽ ልካኝ ነው። እህቴ በምን ምክንያት ለምን ፈለገችኝ? የሆነ ጉዳይ ነው። ቁጭ ብለን አውራ። ቤት መግባት አትፈልጉም። በቃ እህቴ እኔ ጋር አይደለም የላከች ከኔ ጋር ውላ ቤት ውስጥ ባለ ያለ አሁን ከስራ ነው የመጣው። የተጫዋትን ስለሆነ ቤቱ ገብታችሁ ልትረብሹኝ አልፈልግም። ስለዚህ የእህቴ ጉዳይ በዚህ ላይ አውራኝ አለችው። አይ ቤት ቁጭ ብለን ማውራት ለመወያየት ነው የምፈልገው፣ ቤት ልትገቡ አልፈልግም ብላ ተከራከረች። ብዙ ነገር ተከራከረች ሆነች። ግን በመጨረሻ ባሏ ምንድን ነው ብሎ ሲመጣ አይ አንተ የምትሰማው ጉድ አለ፣ ስለዚህ ከአንተ ጋር ቁጭ ብዬ ለማውራት እፈልጋለሁ አለው። መጨረሻ ላይ በትግል ነው የገባው ዘላለም። በትግል ገብቶ ነገሩ አወራት። በቃ ባሌም ሆነ በእህቴ ጉዳይ አያገባህም፣ አንተም ሆነ ደግሞ በእህቴ መሀል የሚያገባህ ነገር የለም። እህትማሞች ይጣላሉ። እህትማሞች ስለሚጣሉ ሀላስ ሁለታችንም እንፈታዋለን። እናንተ በእኛ መሀል አትግቡ፣ ለምንድነው በእኛ መሀል የምትገቡ ብላ ምን አፉ ዘጋችው። ለምን አንቺ እንዲግፍ ነገር ትሰሪያለሽ? ስለዚህ ይሄ ነገር ባልሽ ማወቅ አለበት። በምንም ተአምር ባሌ ሊያውቀው አልፈልግም ብላ ነው የተከራከረችው የነበረው። በመጨረሻ ደግሞ ባሏ ሰማ። የምታሳድጋት ልጅ ልጅህ አይደለችም፣ የእህቷ ልጅ ናት። ከእህቷ ነጥቃ ያመጣቻት ነው እንጂ አንተ የወለድካት ልጅ አይደለችም። ስለዚህ ይህን እውነቱ ማወቅ አለብህ፣ እውነቱ መድረስ አለብህ ሲባል ባልዋ ደግሞ ከአሜሪካን የመጣ ባልዋ ራሱ ስቶ ነው የወደቀው። ምንድን ነው የምንሰማው? ወዴት ነው የምንሄደው? የውሸት ኑሮ ብዙ ነገር እሱን ውሸት መናገር ትችላለች። አይ ወድቄ ነው ወይ የሆነ ሽታ ሸቶኝ ነው ወይ በመኪና ሲሄድ አልተመቸኝም ወይ የሆነ ሽታ ሸቶኝ ወረደ ማለት እኮ ትችላለች። የገዛ እህቷ ልጅ ቀምታ ልጄ ነው ብላ ታሳድጋለች። ስንት የምትዋሽበት መንገድ ያለ የውሸት ጥግ። እናት በህይወት ያለች የገዛ እህቷ ልጇ ነጠቀቻት። አባት በህይወት ያለ የሚስቱ እህት ልጃቸው ነጥቃ አላቃችሁም፣ ምንም አውቃችሁ ነገር የለም። ባሌ ከአሜሪካ ሲመጣ ድረስ በቂ ብር ሰጥቻቸዋለሁ። ያ ደግሞ ልጃቸው እንደገዛሁን ቁጠሩ። ስለዚህ ከአጠገቤ መራቅ አለባችሁ ነው ያለችው። ስለዚህ ማንን አምናችሁ ነው የምትኖሩት? ከማን ጋር መኖር እንችላለን? እህትን በዚህ ልክ ማትተማመን ከሆነ ማንን እናምናለን? እኛ ለማንን አቤት ብለን እንኖራለን? ለምንድነው በዚህ ልክ እንዲህ በሰው ላይ ግፍ የምንሰራው? ወዴት እንሄዳለን? ወዴት ነው የምናመራው? ለምን በዚህ ልክን ለሰውን ክፋት እናስባለን? ለምን እሷ በድህነቷ ድሃ ሆና ተቸግራ ተሰቃይታ ታማ ያሳደገቻት የሰው ቤት የቀን ስራ ሰርታ ባልዋም ደግሞ የቀን ስራ ሰርቶ የወለዷት ያሳደጓት ልጃቸውን ዛሬ ተካዱ። በማን? በገዛ እህቷ። እኔ ብር አለኝ፣ እኔ ሀብት አለኝ፣ እናንተ ተሰሚ የላችሁ፣ ማንም የሚሰማችሁ ሰው የለም፣ ድሃ ስለሆናችሁ ማንም የሚሰማችሁ ሰው የለም ተብሎ የገዛ ልጃቸው ዙራ ዙራ እቺ ልጅ እኮ ነገ እህቷም እናቷም አባቷም አለመሆናቸው ስታውቅ እኮ መምጣቷ አይቀርም። ግን ዛሬ በልጅነት አባት እናቷ አጣች። እናት አባት ደግሞ በልጃቸው የህፃን ልጃቸው ሽታ ናፍቋቸዋል። የህፃን ልጃቸው ድምፅ ናፍቋቸዋል። በድህነታቸው ልጃቸው ተዋሮ ቁጭ አሉ። ሞተች አይሉ አለች እህቷ ቤት አለች ብሎ ሲሄዱ ለማየት ተከለከሉ። ግን በዚህ ልክ ሰው ለምንድነው ጨካኝ ሆነው? ለምን በዚህ ልክን በራሳችን በህሊናችን እንጂ ለምንድነው በብር ተማምነን የምንኖረው? ብር የት ድረስ ያደርሰናል? እስከ መቼ? ብር እኮ ይጠፋል፣ ጊዜያዊ እኮ ነው። ይሄ ባልዋ እኮ ነገ ጥለዋት ሊሄድ ይችላል። ምንም ብትሆን እኮ እህቷ ታዋጣታለች። ብዙ ነገር መሸወድ ስትል ጊዜ ስትችል የገዛ እህቷ ካደቻት። ወዴት ያመራ ነው ሰው? የገዛ እህቱ ለብር ብሎ ይክዳል። የገዛ እህቱ እንዴት አስችሏታል? ያልወለደቻትን ልጅ ባልዋን ማሳመን በብዙ ገግ ማሳመን እኮ ትችላለች። ሴት ልጅ እኮ ወንድ ልጅ ማሳመን ትችላለች። መቼም እኮ ውሸት ለጊዜው ትደበቃለች እንጂ አትወጣም። እውነቱን ይታወቃል። ይኸው ዛሬ ይፋ ወጥታለች። ባልዋ ራሱ ስትሆን የወደቀው ምን ተጠቀመች? ወይ ከባልዋ አትሆን ወይ ከእህቷ አትሆን። በመሀል እኮ ተንጠለጠለች። እሷማ እቺማ ተንጠልጠለ፣ እኔ ምንም ያገባኝ ነገር የለም። ግን ድሃ እህቷን መጉዳቷ ነው ያሳዘነኝ እንጂ መጨረሻው ምን እንደሚሆን አይታወቅም። ወዴት እንደምንሄድ አናቅም። ሰው ወዴት እንደሚያመራ አላቅም። ሰው በጣም ጨካኝ ሆነዋል። በቃ ብር ካየ በኋላ ስለ ሌላ ሰው ህይወት አያሳዝነውም። እንዲህ ግን እንዴት አድርገን እንደምንኖር ብቻ እኔ አላቅም። ለምን በዚህ ልክ ሰው ጨካኝ እንደሆነ አላቅም። እና እንደዛ ነው እላችኋለሁ። ውድ ቤተሰቦቼ ወዳችኋለሁ። ሰላማችሁን ይብዛልኝ። Bye bye።